ከዚህ ቀደም ምንም በቃ እንትን የለኝም፣ ስራም የለኝም ነበር። አላማዬ ወደ ውጭ ነበር፣ ስደትን ነበር ማልመው። ግን በዚህ አጋጣሚ እንደዚህ እንደዚህ ያሉ እድሎች ወደ ሴቶች ሲመጡ በሁሉም ነገር ተሳታፊ ሆንኩኝ። በሀገርህ ላይ እየሰራህ መኖር አለ ለካ ብዬ ህይወቴን በጣም እየቀየርኩ ነው። ህይወቴ ተቀይሯል። ውጭ ከማለም በሀገርህ ላይ የሀገርህን አየር እየተነፈስክ ምንም ነገር መስራት ትችላለህ።
የሴቶች አደረጃጀት ከመጣ ወደዚህ ያለን ለውጥ ትልቅ ነው። ከበፊት የነበረኝ እኔ በስደት ዓለም ላይ ነው ብዙ ኑር ያለሁኝ፣ ወልጄ ከብጄ፣ ከዛም በኋላ ህይወትን ለማሻገር ልጆቼን ባልኩት አግባብ ለማስተማርና ለማሳደግ ወደ አረብ ሀገር ተሰድጄ ኑር ያለሁኝ። እዛ ሂጄ ግን ያየሁትን ፈተና ስላየሁ እዚህ መጥቼ እዚህ ቦታ ላይ ከትንሽ ተነስቼ ወደ ትልቅ እንደምደርስ አልሜ አቅጄ ተነሳሁ። ያው አልሐምዱሊላህ ባልኩትም መሰረት ሂደቱ ጥሩ እየሆነ ነው ማለት ነው። አሁን ጥሩ ላይ ነኝ። ቤተሰብ እያስተዳደርኩ ነው። ልጆች ዩኒቨርሲቲ አስተምራለሁ። ያሉ እዚህም ያሉትን ሌላ አስተምራለሁኝ። ጥሩ ደረጃ ላይ ነው ያለሁት እኔ። የሴት አደረጃጀት ለሁሉም ነገር ምቹ ነው። ለየሴክተሩ አይደለም ቀርቶ ለዚህ ለራሳችን ሰርተን እንትን ለማለት የቁጠባ ሴቶች ራሳቸውን ችለው በራሳቸው ቆመው በቃ የሆነ እንትን እንዲኖራቸው የራሳቸው ብቃት እንዲኖራቸው አድርጓል። አደረጃጀቱ ራሱ ሴት በሴትነቷ ትልቅ እንትን እንዳላት አድርጓል። እኛ ቀበሌ ላይ በተለየ ሁኔታ የሴት አደረጃጀትን በትክክል እየሰራንበት ነው ብዬ ነው እኔ የማምነው። ሴቶችን አብቅተናል። ሴቶች ከወንዶች እኩል እንደሆኑና መብትና ግዴታቸውን አውቀው እንዲኖሩ አድርጓል።
ሴቶች አደረጃጀት ብዙ ጥቅም አግኝቻለሁ እኔ ማለት ነው። አንደኛ ያው ከቤዛ 50 ሺህ ብር ብድር ወሰድኩኝ። ከዛ ያው ላም ገዛሁ። ያቺ ላም እንደገና አሁን ወልዳ ወተቷን አኮናትሬ 23,600 ብር የወተት ኩንትራት ቆጥቤ አስቀምጫለሁ። በወር በወር ስናምናስገባ ማለት ነው። እንደገና ደግሞ ያው ከ50 ሺህ ብር ድርቆ 6700 ብር ገዝቻለሁ። እንደገና አንድ ወይፈን ነበረኝ በጥይት የተመታ፣ እሱን አድኔ ከዛ በኋላ እሱን 45 ሺህ ብር ሽጬ 31 ሺህ አንድ ወይፈን ገዝቻለሁ። ከዛ ያው እርሻ ነው፣ እርሻም ራሴ ነኝ ማርሰው። ወንዶች ጋር ተወናፍሌ አጨዳም ከመጡልኝ እሄድላቸዋለሁ፣ ካልመጡም ደግሞ ራሴ አጭጄ ኮስሼ ከምሬ ውቂያ ላይ ያው ተወናፍሌ ያው ጤፍ ዞሮ ዞሮ በአንዱ ነው የሚበረበረው። ስንዴ ከሆነ ደግሞ ያው በመንሽ ነው፣ ሁለት ጣት ማለት ነው። በዛ ምክንያት ነው ያው አልሐምዱሊላህ አንዲት 12ኛ ክፍል የጨረሰች ተማሪ አለችኝ። አንዲት አሁን 8ኛ ክፍል እያስተማርኩ ነው። ያው እኔ የደርግ ተማሪ ነኝ። ከስድስተኛ ክፍል ነው ያቋረጥኩት በደርግ ጊዜ ማለት ነው።
ይህንን በዓል ስናከብር ዛሬ በሀገር አቀፍ ደረጃ ለ114ኛ ጊዜ፣ በሀገርም ለ49ኛ ጊዜ እንዲሁም በክልላችን ለ30ኛ ጊዜ እያከበርን ነው። ይህ በዓል እንግዲህ በቃሉ ወረዳ ብቻ ሳይሆን በሁሉም አካባቢዎች በዓሉ እየተከበረ ይገኛል። ይህንን በዓል ስናከብር ዋናው መሰረቱ በተለይ ሴት እታች ላይ ሴቶች ያለው አደረጃጀት እውነተኛ ነው ወይ፣ መሬት ላይ ያለው አደረጃጀት በተለይ የሴቶች አንዱ ተቋም መፍጠር ነውና ይሄ አደረጃጀት መሬት ላይ ያለው የሚለውን ነገር በተጨባጭ ለማየት ነው። ሁለተኛ ደረጃ ደግሞ ሴቶች በኢኮኖሚ ተጠቃሚ ሆነዋል ወይ፣ really ታች ላይ መሬት ላይ ተጠቃሚ የሆኑ ሴቶች አሉ ወይ፣ በማህበራዊ ዘርፉ ተጠቃሚ ናቸው ወይ፣ በፖለቲካው ዘርፍ ተጠቃሚ ናቸው ወይ የሚለውን እስከ መንደር ድረስ ሄዶ ማየት ነው። ከዚህ በተጨማሪ በተለይ ደግሞ ሴቶች ኢኮኖሚያቸውንና አጠቃላይ ገቢያቸውን ለማሳደግ ቁጠባ መቆጠብ አለባቸው፣ ብድር መውሰድ አለባቸው፣ ገቢ ማስገኛ ላይ መሰማራት አለባቸውና የቁጠባ ባህላቸው ማደግ አለበትና ይሄ የቁጠባ ባህል መሬት ላይ አለ ወይ፣ ከሪፖርት በዘለለ አለ ወይ የሚለውን ታች ላይ በተጨባጭ ከሴቶቹ አንደበትም ጭምር የማወቅና ስራውንም መሬት ላይ የማየት ስራዎችን እንሰራለን። ከዚህ በተጨማሪ በተለይ ጥቃት እየደረሰባቸው ያሉት ሴቶች ናቸው፣ ህጻናቶች ናቸው። ስለዚህ ይሄንን ጥቃት የሚደርስባቸውን ሴቶች እንዴት መከላከል መቻል አለብን? የልጅነት ጋብቻዎች አሉ፣ ጎጂ ልማዳዊ ድርጊቶች አሉ። እነዚህ መሬት ላይ ምን ይመስላሉ የሚለውንም በሰፊው እናያለን። ከዚህ በተጨማሪ ደግሞ በማንኛውም ዘርፍ ላይ ሴቶች ተሳታፊ መሆን አለባቸው። በተለይ ደግሞ እንደ ሀገር የጀመርነው ከዚህ ከህዳሴ ግድብ ጋር ተያይዞ ይህንን የህዳሴ ግድብ አሁንም ቢሆን ጫፍ ላይ ማድረስ አለበት እና የሁሉም ማህበረሰብ ነው። ከዛ ደግሞ ለየት ባለ መልኩ የሴቶች ተሳትፎ ከፍተኛ ነው።
ስለዚህ ያንን ተሳትፎ በማድረግ ታች ላይ እየሰሩ ያሉትን ስራዎች በደንብ አይተናልና።
እውነት እንደ ሰው ከጠበቅኩት በላይ ያየሁት ነገር ነው ያለው። አማራ ክልል ላይ ያው ብዙን ጊዜ ከጥቂት ዓመታት በኋላ ያለው ችግር ይታወቃል። አማራ ክልል በልማት የሚታወቅ ቦታ እንደሆነ አውቃለሁ። ከዚህ ቀደም በብዙ ነገር በጣም ትልቅና ሰፊ እንደሆነ አውቃለሁ። በተለያየ ስራም አይቼው አውቃለሁ። ግን ከጥቂት ጊዜ በኋላ የሰላም ችግር እንዳለበት አውቃለሁ። አሁን የጠበቅኩት ያ ነገር ስላለ ልማቱም አደረጃጀቱም እኔ አሁን ያየሁትን ይመስላል ብዬ አልጠበቅኩትም። አሁን ያየሁት ስራ ሴቶች ዙሪያ ላይ በተለይ ማርቼትን በዓለም አቀፍ ለ114ኛ፣ በሀገራችን ለ49ኛ፣ እንደ ክልል ደግሞ እንደ አማራ ክልል ለ30ኛ ሲያከብሩ ከአዳራሽ ወጥተን እናክብር በሚለው ሚኒስትሩ ባስቀመጠው መሰረት ነው እኛ ወርደን ለማየት የመጣ ነው። መተን ወደ መሬት ባየሁት ልክ በጣም በጣም ጥሩ ስራዎች አሉ። መስተካከል አለባቸው ብዬ የማስበው ነገር ቢኖር ግን ከጠበቅኩት በላይ ስራዎች አሉ። መስተካከል የሚገባ መጨመር የሚገባዎች ነገሮች እንደተጠበቁ ነው። ጥሩ ነገር አይቻለሁ ከጠበቅኩት በላይ የሚል ነገር ነው።
የተደረገልኝ ድጋፍ በቤዛ ተደግፍ ያለሁኝ ስራና ስልጠና ተሰጥቶን ወደ ስራ ገብተናል። 50,000 ብር ተለቆልን እንዳያችሁት በዶሮ እርባታ፣ በበግ እርባታ፣ እንደገና በበሬም እንትን ድል እሳተፋለሁኝ። እንደምታዩት ደግሞ በንብ እርባታ ከባህላዊ ወደ ዘመናዊ ቀፎ ለመሸጋገር ዝግጅት ላይ ነኝ።
ቃሉ ወረዳ ስራና ስልጠናዎች አማካኝነት ስራ ላይ ያሉና ትንሽ ገቢ ያላቸውን ሴቶች በማሰባሰብ እኛው ጋር ተረዳድቶ ያንን ገቢ ከፍ ለማድረግ ትንሽ እርሾ ሰጥቶናል። ግን እኔ ከብሩ በላይ የምናገረው ነገር ክህሎት ስልጠና የተሰጠን ነው። የክህሎቱ ስልጠና እኛ ጋር ትልቅ እንትን ነው፣ ትልቅ ትምህርት ነበረ። እንሰራለን እኮ በፊትም በትንሹም ቢሆን ማለት ላኪን እንዴት አድርገን ሂሳብ እንደምንይዝና እንዴት አድርገን ትርፋማ እንሆን እንክሰር የማናቅበት ደረጃ ነበርና ያ ክህሎት ያንን ተጠቅመን ብዙ ነገር እንድናደርግ ረድቶናል። ሂሳባችን እንዴት እንደምንይዝ፣ እንዴት ነው ኦዲት የምናደርገው፣ ችግር ቢገጥመን እንዴት እንፈታዋለን፣ እንዴት እናልፈዋለን። በእሰራለሁ ብለህ ስትመጣ ትርፍ ብቻ ሳይሆን ኪሳራም እንደሚገጥምህ አምነናል፣ እዛው ተምረናል። ያንንስ ኪሳራ እንዴት አድርጌ ነው የማልፈው የሚለውን የደንበኛ አያያዛችንን የስራችንን እንዴት አድርገን እንደምናስተዋውቅ ሁሉ ያንን ሁሉ ስላስተማረን አሁን ያንን በመጠቀም ትልቅ ደረጃ ላይ ነው። የሂሳብ አያያዛችን እንዴት ነው የሚለውን ሁሉንም ነገር ስላስተማረን በዛ ውጤታማ ሁኛለሁ ነው የምለው።
ከብቶች የሚሆ አሁን ተሰራ እርጉዝ ናት። ወይፈኑም አሁን ባለፈው ቅዳሜ ላውጥ ነድቼ ነበር 46,000 ያሉኝ አልሸጥም ብዬ መልሻለሁ። 50 ምናምን ከ50 በላይ ስላላወጣ ብዬ ግን የገዛው 31 ነው። ስለዚህ ያንን ሰኔ ባደርስ ቢያንስ 70 ሺህ ብርና 80 ሺህ ብር ሸጠዋለሁ። ላሚቱ ያው አሁን ነፍሰ ጡር ናት። አሁን ያው ጧጧት እያለፍኩ ነው። 1 ሊትር 80 ብር ነው የምሸጠው። የአንድ ቀን ግፊት ደግሞ 400 350 ነው የምሸጠው። ከዛ ወተትም ያው ዶሮችም አሉኝ። ዶሮ በተለይ እንቁላል አልሸጥም ለልጆቼና ለራሴ ነው። እነሱ አትክልትም አለኝ ጓሮ ያው በጀርባ ስላላየችው ነው። ቡና 60 ግር አለኝ፣ ሙዝ 20 ግር አለኝ፣ ማንጎ ገና አምና የተተከለ ነው 31 ግር አለኝ፣ ባህር ዛፍ 3600 አለኝ፣ ግራቪሊያ 500 ግር አለኝ። በዚህ ያው ራሴ ነው የምንከባከበው። ማንም ረጂ ክፍል የለኝም። ያው እንደ ወንድ ሴቱንም ወንዱንም ራሴ ነው።
የወደፊት እቅዴ ሰፋ አድርጌ በዶሮ እርባታ የዶሮ ሼድ እስከ ሼድ ድረስ ዘመናዊ ሼድ ማድረስ እፈልጋለሁ። አላማዬም እሱ ነው። በበጎችም እንደዚሁ ወደፊት በበግም እርባታም በበሬም ድልብ እሳተፋለሁ ብያለሁኝ። ሁሉንም እንትን ማስቀጠል እፈልጋለሁም ሳይሆንም እቅዴ ነው። በሴቶች ቁጠባ ዙሪያ ትልቅ ሚና አለን። ጥጥና ስፌት እየሰፋን ነው። አሁን 50 በሳምንት 50 የገባንበት ደረጃ ማለት ነው። በጣም ጠንካራ ነን እና በጣም ብዙ ጥቅምም አለው። እንደዚህ ከባላችን የተጎዳ፣ የታመመ፣ መስራት የሚፈልግ አሁን ማበደር ችለናል፣ በብድር መልክ ማለት ነው። እና ወደፊትም ራሱ በቃ ቦታ እንትን ብለን የራሳችን የዳቦ እንትንም ይሁን ምንም አቅደን እንትን ማለት እንፈልጋለን። ትልቅ ደረጃ መድረስ እንፈልጋለን በሴቶች ቁጠባም ራሱ ማለት ነው።
ሴቶች ተሳትፏቸው በጣም ጥሩ ነው። ለልማት ያላቸው ተነሳሽነት፣ በጓሮ አትክልት አሁን በተቀመጠው አቅጣጫ እየሰሩት ያሉት ነገር በጣም መልካም ነው። እኔ ካየሁት አንጻር ምንድነው መሆን ያለበትና መስተካከል ያለበት ብዬ የማስበው የዶሮ እርባታ ላይም ያየነው ነገር መስፋት አለበት ብዬ አስባለሁ። ምክንያቱም አሁን ካለን ከኢኮኖሚም አንጻር፣ ካለው ከስራ እንቅስቃሴም አንጻር ስራዎቹ ትንሽ አነስ ብሏል። ያ ነገር ለምንድን ነው የሚለው ነገር እኛ አንስተናል፣ በሰፊው አንስተናል። ስናነሳ የገንዘብ እጥረት፣ የብድር ትንሽ መሆን ያ ነገር ስለሆነ ያንን ከባለድርሻ አካላቶች ጋር ተነጋግሮ ብድር ተመቻችቶላቸው ስራውን መስራታቸው አልቀረም፣ ግን የሚያገኙት ኢንከም በጣም ትንሽ ናት፣ የሚያገኙት ገቢ ማለት ነው። ስለዚህ ያ ሰፋ ማለት እንዳለበት ነው ያየሁት ነገር። ሌላው ነገር አትክልት በየጓሮ አለ፣ በጣም የሚያምር አትክልቶች፣ ግን ለገበያ የሚቀርበው በጣም ትንሽ ነው። ያንን ሰፍቶ ለገበያ መቅረብ የሚችልበት አግባብ ቢኖር ለራሳቸው መብላታቸው አሁን ያለው ነገር በጣም አስደስቶኛል። አረንጓዴነቱ እንዴት እንደተንከባከቡ፣ ምንድነው ይሄ ማዳበሪያ በራሳቸው በተፈጥሮ የተዘጋጀው ማዳበሪያ በግብርና ዙሪያ እየተሰራ ያለው ነገር ከጠበቅኩት በላይ በጣም አስደምሞኝ፣ ቴክኖሎጂ ለመጠቀም የሚያደርጉት ነገር በጣም መልካም ነገር አለ። ግን ምንድነው መሆን ያለበት? ያ ነገር መስፋት አለበት። ለሌላ ሴቶችም እንደዛው መስፋት አለበት።
እኛ ጋር ይሄ ትምህርትን ለትምህርት፣ ለጤና፣ ለተለያዩ የግብርና የሴት ህብረት ልማቱ ሁሉም ተወካይ ተመርጦለታል። በዛ አማካኝነት አንድም አቋራጭ ተማሪ እንዳይኖር፣ አለእድሜ ጋብቻ በጣም ቆየ፣ እኛ ጋር የለንም፣ እንዲህ አይነት የለንም። አጠቃላይ ጎጂ ልማዳዊ ድርጊቶች እኛ ጋር የሉንም። ይህንንም የምናደርገው በየአደረጃጀቷ የቁጠባ ባህል አለን። እኛ ከበፊት የህብረት ልማቱ ሳይመጣ የልማት ቡድን ባለበት ሰዓት ራሱ የራሳችን በሆነ በግል ድርጅት በቤዛ የተደራጀን የቁጠባ ማህበር ነበር። በዛ ደረጃ እኛ ራሱ እንድንቀርፍ ሀታ ጤናን ግብርናን እንዴት እንደምናስር፣ ጤና ላይ ስትሄድ ከሳቶፋ ጀምረህ የግል ንጽህናና የአካባቢ ንጽህናን እስከ መጠበቅ፣ ያንን ያላደረገች በቃለ ጉባኤ ተይዞላታል። ህገ ደንብ አለው። እኛ ጋር አትቀጥልም። ወይም ደግሞ አቅሟ ካነሳት እኛ አቅም ፈጥረን ባለን ጉልበትም ይሁን ገንዘብም ፈጥረን ከማህበር ላይ ጥሩ ጽዱ ሽንት ቤት እንዲኖራትና እሱ ነውና አብዛኛውን ጊዜ እኛ ጋር ነውር የሆነ ነገር እሱን ቀርፈናልበታል። በጣም አሪፍ ነው ነው የምለው እኔ።
ያው ዞሮ ዞሮ ተጠቃሚ ብሆንም ጉዳት የለብኝም። እበላለሁ፣ እጠጣለሁ፣ ማንነቴን በቃ ዘና ፈታ ብዬ እኔ አንድ ስራ ተራራ ምናምን እንዲህ አድርጊ ብለው ሲሉኝ አይ እኔ HIV ተጠቃሚ ነኝ፣ እኔ ማለት መንግስት ተንከባከቧቸው እንጂ አንገላቷቸው አላላቸውም ብዬ ግን ይሄንን እያልኩ የራሴን ስራ እሰራለሁ። የግል ስራዬን እበላለሁ፣ እጠጣለሁ። በቃ በረፍት ጊዜ በቃ ሰውነቴን ዘና አድርጌ ማንም ጓደኞችም ሲመጡ ፈራህ አድርጌ ባለኝ እንትን አስተናግጄ እሸኛለሁ። ግን አልሐምዱሊላህ አሁን ደግሞ እንደ ማንኛውም አርሶ አደር ብበልጥ እንጂ አላንስም። ከነሱ የበለጠ ደህና ኑሮ እየኖርኩ ነው አሁን አልሐምዱሊላህ።
እውነት ለመናገር እንደ ዞን አደረጃጀቱን ከመስከረም ጀምረን ያደራጀ ነው። ይህ አደረጃጀት ማለት የሴቶች ልማት ህብረት በአዲስ መልክ ነው። ለምንድነው ይህ ልማት ህብረት በፊት በነበረው ከለውጡ በኋላ መጥፎ ስያሜ ተሰጥቶ ሴቶችን በታትኗል። አደረጃጀት መዋቅሩን በታትኖ ነበርና እንደገና መለስ ብለን ከፌዴራል ጀምሮ እስከ ታች ድረስ አደረጃጀቱ የተሰራበት ሂደት ነው ያለውና ይህንን ልማት ህብረት በደንብ ተደራጅቶ ነው ያየነው። ለሌሎችም አስተማሪ ነው፣ ሞዴልም ነው። ሞዴል ሲሆን ዝም ብሎ ሞዴል አይደለም። ይቺ ልማት ህብረት፣ እዚህ ያሉት ልማት ህብረት አንድም አቋራጭ ተማሪ የለባቸውም። ሁሉም በሚባል ደረጃ የጤናን ፓኬጅ ያሟላሉ ሙሉ ለሙሉ። የግብርናና በተለይ ከሌማት ትሩፋት ደግሞ አካባቢያቸውን ጓሯቸውን እንዴት መጠቀም እንዳለባቸው ጭምር ያሳያል። ብዙዎቹ ደግሞ ቁጠባ ባህላቸው ያደገ ነው። እዚሁ ተያይዞ እንደገና ደግሞ ጎጂ ልማዳዊ ድርጊቶች፣ የልጅነት ጋብቻዎችን አስደንግገዋል። በምክር ቤት ደረጃ ተደንግጓልና ማንም ልጅ ከማንም ሴት እናት እዚህ ልማት ህብረት ውስጥ ያለች ከ18 ዓመት በታች ያለችን ህጻናት ልጅ አትድርም። ይሄ ህግ ነው። በቃ በአካባቢው ህግ አብሮ ተካቶ ወጥቷልና እነዚህ ሞዴል የሆኑ ልማት ህብረቶች ናቸውና ሞዴል ያደረጋቸው ደግሞ እነዚህን ተግባራቶች በተጨባጭ መሬት ላይ ስለሚፈጽሙ ነውና ይህንን በዓልም ስናከብር እታች ላይ ወርደን እነዚህ ሞዴሎች መጎብኘት፣ ማየት፣ የበለጠ ጠንክረው እንዲሄዱ የማነቃቃት እውቅና የመስጠትም ጭምር ስራዎች ናቸው እየተሰሩ ያሉት ነው። ይሄ በአብዛኛው በሚባል ደረጃ እንደ ደቡብ ወሎ ዞን የዚህን መሰል ልማት ህብረቶቻችን በርካታ ወረዳዎችም ላይ ያሉና ይቺ ግን ለየት አድርጎ በተለይ ጥቃት ላይ ከፍተኛ ህግ ነው ያወጣችው፣ የራሷን ህገ ደንብ ጭምር። እያስቸገረን ያሁን ያለው በብዙ አካባቢ የሴት ልጅ ጥቃት፣ የልጅነት ጋብቻዎች፣ እነዚህ ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ እየጨመሩ እየመጡ እዚህ አካባቢ ላይ ግን ይሄንን አታየውም፣ እዚች ልማት ህብረት ላይ ይሄንን አታየውም እና ይሄንን የበለጠ ሞዴል አድርገን ለሌላውም የማስፋት ስራ እንሰራለን።
አላህ አስደሳችሁ በያላችሁበት በረካ ሆኖ አላህ ቆያ። ቢስሚላሂ ተበላይ ተበላይ አንድ አላህ ያርገን፣ አንድ አላህ ያርገን።